በኮሮና ቫይረስ ወረርሽኝ ምክንያት በሰሜናዊ ጣሊያን 16 ሚሊዮን ሰዎች በልየታ ወይንም በ quarantine እንዲቀመጡ መደረጉ ተገለጸ። ጣሊያን የኮሮና ቫይረስ ወረርሽኝ በሀገሯ እየተስፋፋ መምጣቱን ተከትሎ በሽታውን ለመቆጣጠር ስርጭቱን ለመቀነስ የተለያዩ እርምጃዎችን በመውሰድ ላይ ትገኛለች። ለዚህም በሰሜናዊ ጣሊያን 16 ሚሊዮን ሰዎች በ14 አውራጃዎች እስከ ሚያዝያ ወር መጀመሪያ ድረስ ተለይተው እንዲቀመጡ መደረጉ ተገልጿል። በዚህ አካባቢ ከአደጋ ጊዜ በስተቀር መውጣትም ሆነ መግባት እንደማይቻል ነው የተገለጸው። ከዚህ ባለፈም ጂሞችን፣ የመዋኛ ገንዳዎችን፣ ሙዚየሞችና የበረዶ ላይ መዝናኛዎችም ይዘጋሉ ነው የተባለው። የሀገሪቱ ጠቅላይ ሚኒስትር ጉዮሴፒ ኮንቴ እነዚህ አይነት እርምጃዎች አንዳንድ ጊዜ ትናንሽና አንዳንዴ ደግሞ ትልቅ መስዋዕትነት ሊያስከፍሉ ይችላሉ፣ ነገር ግን ለዜጎቻችን ጤና ዋስትና መስጠት እንፈልጋለን ብለዋል። በአብዱል ጀሊል አሊ ካሳ የተጻፈው ተምኔታዊ ደሴት የተሰኘው መጽሐፍ ዛሬ በአምባሳደር ቲያትር አዳራሽ በደማቅ ሁኔታ ተመርቋል። ምርቃት ስነ ስርዓቱ ላይም ታዋቂ ሰዎች፣ ምሁራንና በርካታ እንግዶች ተገኝተው ነበር። ዛሬ የውጭ ጉዳይ ሚኒስትር ክቡር አቶ ገዱ አንዳርጋቸው፣ አርቲስት ደበበ እሸቱ፣ ተጋባዥ እንግዶችና የመንትዮች ማህበር አባላት በተገኙበት በማንጎሊያ ሆቴል የመንትዮች ማህበር ምስረታ ተካሂዷል። በዕለቱ ንግግር ያደረጉት የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ልጅ ወልዶ ማሳደግ ትልቅ ኃላፊነት ነው፣ መንታ ልጅ ወልዶ ማሳደግ ደግሞ ድርብ ኃላፊነት ነው ያሉ ሲሆን ማህበሩ ሌሎችም እንደናንተ ውጤታማ እንዲሆኑ የምታስችሉበት እንደሚሆን ተስፋ አለኝ ሲሉ ገልጸዋል። ከወራት በፊት ግንባታው የተጀመረው የሸገር ዳቦ ፋብሪካ የሲቪል ስራው የተጠናቀቀ ሲሆን በአሁኑ ወቅትም የማሽን ተከላው እየተከናወነ ይገኛል። ኢንጂነር ታከለ ኡማ የፋብሪካው ግንባታ ያለበትን ደረጃ ተመልክተዋል። የማምረቻ ማሽን ተከላው በውጭ ባለሙያዎች እየተከናወነ የሚገኝ ሲሆን ማሽኑ የተለያዩ ቴክኖሎጂዎችን ያሟላ ዘመናዊ ማሽን ነውም ተብሏል።